ይህ የኢትዮ ሜዳ የምርጥ ገጾች ዝግጅት ነው። ዛሬም በኮሎኔል አምሳሉ ገብረዝጊ ገብሩ ከተጻፈው የኤርትራ መዘዝ መጽሐፍ ላይ የመረጥንላችሁን ታሪክ እናቀርባለን። አብራችሁን እንድትቆዩ ቻናላችንን subscribe፣ like፣ share እንድታደርጉ፣ በዝግጅቶቻችን ላይ ያላችሁን ሐሳብ በ comment ቦታው እንድታሰፍሩ በአክብሮት እንጠይቃለን። በኤርትራ የነበረው የወገን ጦር ሁኔታ። በ1967 ዓመተ ምህረት ኢትዮጵያ ወደ ኤርትራ ጦሯን ካስገባች 22 ዓመት አስቆጥራለች። ፌዴሬሽኑ እንደፈረሰ መስከረም 1 ቀን 1945 ዓመተ ምህረት የኢትዮጵያ መንግሥት የኤርትራን ጠቅላይ ግዛት አስተዳደር ከእንግሊዞች ሲረከብ በቅድሚያ የገባው የ12ኛ እግረኛ ብርጌድ ነበረ። ይህ ብርጌድ የብርጌዱን ጠቅላይ ሰፈርና በስሩ የተዋቀሩትን ሦስት እግረኛ ሻለቆች 33ኛ፣ 34ኛና 35ኛ እግረኛ ሻለቆች ከደሴ ጢጣ በማንቀሳቀስ አስመራ ገብቶ መስከረም 1 1945 ዓመተ ምህረት የኢትዮጵያን ባንዲራ እንዲውለበለብ አድርጓል። የዚህ ብርጌድና ሻለቆች አመራረጥ ልዩ ትኩረት ነው የተሰጠው። እንግሊዘኛና ጣሊያንኛ ቋንቋ የሚችሉ መኮንኖችን በመምረጥ ነው ምደባው የተካሄደው። በወቅቱ የ12ኛ እግረኛ ብርጌድ አዛዥ የነበሩት ሌተናል ኮሎኔል አበበ ገመዳ ናቸው። እኒህ ከፍተኛ መኮንን በኋላ ላይ የሁለተኛ እግረኛ ክፍለ ጦር አዛዥ በመሆን እንዲሁም በምስራቁ የሀገራችን ክፍል የሦስተኛ እግረኛ ክፍለ ጦር አዛዥ፣ በመጨረሻም በሌተናል ጀኔራልነት ማዕረግ የክብር ዘበኛ ክፍለ ጦር አዛዥ ነበሩ። በ1966 ዓመተ ምህረት በተቀጣጠለው ሕዝባዊ እንቅስቃሴ ወቅት የታሰሩ ሲሆን ኅዳር 14 1967 ዓመተ ምህረት በፖለቲካ ውሳኔ ከአፄ ኃይለ ሥላሴ ከፍተኛ ባለሥልጣናት ጋር አብዮታዊ እርምጃ የተወሰደባቸው ናቸው። እኒህ ከፍተኛ መኮንን ጣሊያን ኢትዮጵያን በወረረበት ወቅት ለሀገራቸው ከፍተኛ አገልግሎት የሰጡ ሲሆን ጠላት ከሀገራችን ወጥቶ የኢትዮጵያ መንግሥት አስተዳደሩን ሲረከብ በሻለቅነት ማዕረግ የምድር ጦር ሰራዊትን የተቀላቀሉ መኮንን ነበሩ። የጸጥታው ሁኔታ እየደፈረሰ ሲሄድ የሁለተኛ ክፍለ ጦር መምሪያና በጦሩ የሚገኙትን ብርጌዶችና ሻለቆች ከመሃል ሀገር በማምጣት የሁለተኛ እግረኛ ክፍለ ጦሩ ጠቅላይ ሰፈር አስመራ ከተማ ውስጥ፣ የስድስተኛ ብርጌድ ጠቅላይ ሰፈሩን ኪውሃ በትግራይ ጠቅላይ ግዛት መቀሌ ከተማ አጠገብ የምትገኝ መንደር ሆኖ የብርጌዱ ቀዳሚ መምሪያ ደንጎሎ በማድረግ፣ ስምንተኛ ሻለቃ ጠቅላይ ሰፈሩን ሰገኔቲ፣ 10ኛ ሻለቃ አድዋ፣ 34ኛ ሻለቃ ማይ ሐባር ደንጎሎና ምጽዋ አካባቢ በማድረግ የምጽዋ፣ የሰራዬና የአካለ ጉዛይ አውራጃዎችን ጸጥታ መቆጣጠር፣ ስምንተኛ ብርጌድ ጠቅላይ ሰፈሩን ጎንደር በማድረግ አንደኛ ሻለቃ፣ አራተኛ ሻለቃና 24ተኛ ሻለቃን በመያዝ ምዕራባዊ ቆላን እንዲቆጣጠር፣ 12ኛ ብርጌድ ጠቅላይ ሰፈሩን ከረን በማድረግ 30ኛ ሻለቃ፣ 31ኛ ሻለቃ፣ 35ኛ ሻለቃን በመያዝ የከረንና የሳህል አውራጃዎችን ጸጥታ ይቆጣጠራል። ይህ የጦር አቀማመጥ በተለያዩ ወቅቶች ባጋጠሙት ወታደራዊ ግዳጆች ምክንያት የተቀያየረ ሲሆን ከላይ የተገለጹት ክፍሎች በሙሉ በአንድ ላይ ተሰባስበው በአንድ ጊዜ ኤርትራ የገቡ አይደሉም። በጥር ወር 1967 ዓመተ ምህረት ኤርትራ ውስጥ የነበረው የወገን ጦር አቀማመጥ ደግሞ እንደሚከተለው ነበረ። ሁለተኛ ክፍለ ጦር መምሪያና ልዩ ልዩ ክፍሎች አስመራ፣ ስድስተኛ ብርጌድ መምሪያ ደንጎሎ፣ 10ኛ ሻለቃ አድዋ፣ ዛላምበሳ፣ ባዳ፣ ፎሮ፣ ዊአና አራፋይሌ፣ ስምንተኛ ሻለቃ ሰገነይቲ ዲክሳ፣ ሁለተኛ ሻለቃ የአራተኛ ክፍለ ጦር አካል ነው። አዲ ቀይ አባ ዮሐንስ። 34ኛ ሻለቃ ደንጎሎ ማይሃባር አላ፣ ስምንተኛ ብርጌድ መምሪያ አቆርዳት፣ አንደኛ ሻለቃ አቆርዳትና አካባቢው፣ አራተኛ ሻለቃ ሁመራና አካባቢው፣ 12ኛ ሻለቃ የአራተኛ ክፍለ ጦር አካል ነው። ባሬንቱና አካባቢው፣ 24ኛ ሻለቃ ተሰነይና አካባቢው፣ 12ኛ ብርጌድ ተጠባባቂ አስመራ፣ 30ኛ፣ 31ኛና 35ኛ ሻለቆች፣ ሌላ አንድ ሻለቃ ጦር የሰራይን አውራጃ ይቆጣጠር ነበረ። ሦስተኛ ብርጌድ የክቡር ዘበኛ ክፍለ ጦር አካል ነው። 15ኛ ሻለቃ ናቅፋና አካባቢው፣ 16ኛ ሻለቃ አፋቤትና አካባቢው፣ 17ኛ ሻለቃ ከረንና አካባቢው፣ የአየር ወለድ ሻለቃ አስመራ ተጠባባቂ፣ የፈጥኖ ደራሽ ፖሊስ ሻለቆች ለእግረኛ ብርጌዶች ተደርበው ግዳጃቸውን እንዲወጡ ይደረግ ነበረ። ጥር 20 ቀን 1967 ዓመተ ምህረት ገንጣይ ቡድኖች ኃይላቸውን አሰባስበውና አጠናክረው ቀጥታ የአስመራ ከተማን ለመያዝ ውጊያ ከፈቱ። የወገን ጦር የነበረውን ኃይል ከቦታ በማዘዋወርና በማንቀሳቀስ ይህንን ጥቃት ከፍተኛ በማይባል መስዋዕትነት በቁጥጥር ስር አዋለ። በዚህ ሁኔታ ለብዙ ወራት በዘለቀው ውጊያ በርቀት ተነጥለው የነበሩትን አነስተኛ የጦር ክፍሎች ወደ ሻለቃና ብርጌዶች እንዲጠጋጉ በማድረግ ወንበዴዎች የከፈቱትን የማጥቃት ውጊያ ለማክሸፍ ተቻለ። ይህ ውጊያ እንደተጀመረ የወገን ጦርን ለማጠናከር ከመሃል ሀገር የተለያዩ የጦር ክፍሎች የተላኩ ሲሆን ከእነዚህም ውስጥ 36ኛ ሻለቃ ከአራተኛ ክፍለ ጦር፣ 14ተኛ ሻለቃ ከአራተኛ ክፍለ ጦር፣ የአባት ጦር ሻለቆች ከዚህ በፊት የ7 ዓመት ውትድርና አገልግሎታቸውን ጨርሰው ተሰናብተው የነበሩ ወታደሮች፣ የብሔራዊ ጦር ሻለቆች፣ የመድፈኛና ታንከኛ ክፍሎች። የአባት ጦር ሻለቆች በአስመራ ከተማ ውስጥ የሚገኙትን የመንግሥት መስሪያ ቤቶችና ፋብሪካዎች እንዲጠብቁ ተደረገ። እነዚህ አባት ጦሮች በግዳጅ አወጣጥ በኩል ከፍተኛ አስተዋጽኦ አድርገዋል። ከዚህ በኋላ የወገን ኃይልን በማሰባሰብ ከአስመራ በቅርብ ርቀት በሚገኝ የወንበዴ ክምችትና ኃይል ላይ የተጠናከረ አሰሳ መፈጸም ተጀመረ። በሰለሞናይ፣ በአላ፣ በአባ ዮሐንስ፣ በአረዛ ከአስመራ በስተ ምዕራብ በሚገኙ ቦታዎች ላይ የተፈጸሙት አሰሳዎች ጥሩ ውጤት አስገኝተዋል። ወንበዴው ጥር 20 ቀን 1967 ሰፊ ማጥቃት ከመጀመሩ በፊት ከመሃል ሀገር፣ ከአውራጃ ከተሞችና ከአስመራ ብዛት ያላቸው ወጣቶች ተቀላቅለውታል። ወንበዴዎችን ከመንግሥት ጋር እናስታርቃለን ብለው በማስፈቀድ የተንቀሳቀሱት የአገር ሽማግሌዎችም በተቃራኒው ሁለቱን የወንበዴ ድርጅቶች አስማምተው መመለሳቸው ሲነገር ነበረ። ይህንን ውጊያ የከፈቱት ሕልውናቸውን ለአረብ ሀገራት በማስታወቅ የገንዘብና የቁሳቁስ ድጋፍ ለማግኘት በማሰብ ነበረ። ይህ ሁኔታ በ1967-68 ከቀጠለ በኋላ ነገሮች ይበልጥ እየተወሳሰቡ መጡ። የኤርትራ ክፍለ ሀገር የጦር ቀጠና ሆነች። በወቅቱ 15ኛ እግረኛ ሻለቃ ናቅፋ ላይ ከጠላት ጋር ከፍተኛ ውጊያ ላይ ነበረ። የሦስተኛ ብርጌድ የፈጥኖ ደራሽ ሻለቆች በጠላት የተከበበውን የ15ኛ እግረኛ ሻለቃ ለማገዝ ከአፋቤት ተነቃነቁ። በኩብኩብ በኩል ከናቅፋ በስተ ምስራቅ ልዩ ስሙ ቲክሲ ከሚባለው አካባቢ የተነቃነቀው ይህ ጦር ያደረገው ሙከራ ሳይሳካ ቀርቶ ከሸፈ። ውጊያው በመላው ኤርትራ ክፍለ ሀገር በመቀጣጠሉ መንግሥት የወገን ጦርን ለማጠናከር የነበልባል ሻለቃ ጦሮችን 202፣ 204፣ 206፣ 213ኛ ኃይሎችን ወደ ኤርትራ ላከ። አዲስ የተቋቋመው የሰባተኛ ክፍለ ጦርም ወደ አስመራ መጣ። ይሄ ሁሉ የሚጓጓዘው በአየር ትራንስፖርት ነበረ። ወንበዴዎች ከዚህ በፊት አንዳንዴ ተነጥለው የቀሩ ጦሮችን መደምሰስ ጀምረዋል። ተሰነይ የነበረውን 24ተኛ ሻለቃን፣ ሁመራ የነበረውን አራተኛ ሻለቃ፣ ቃሮራ የነበረውን ሻምበል፣ ሰገነይቴ የነበረውን ስምንተኛ ሻለቃ መጥቀስ ይቻላል። ናቅፋ የነበረውን የወገን 15ኛ እግረኛ ሻለቃ ጦር ከጠላት ከበባ ለማስጣል ከፍተኛ ኃይል እስከ መላክ ተደርሷል። እዚህ ላይ አንድ የአየር ወለድ ሻምበል ጦር ከአውሮፕላን እንዲዘል ተደርጎ የተወጣውን ከፍተኛ ግዳጅ መጥቀሱ አስፈላጊ ይመስለኛል። ናቅፋ የመከላከያ ምሽግ ይዞ ከሻዕቢያና ከጀበሃ ጋር ለብዙ ወራት የተዋጋውን የ15ኛ እግረኛ ሻለቃን ከከበባ ለማስለቀቅ የተደረጉትን ሙከራዎች አጠር ባለ መልኩ የገለጽኩ ቢሆንም፣ በተለይ የመጨረሻው ሙከራ የተከናወነው በዓለም የጦርነት ታሪክ ልዩ ምዕራፍ ሊይዝ በሚችል ሁኔታ ነበረ። ዕቅድ ተነድፎ ተግባራዊ ለማድረግ የተሞከረበት የአየር ወለድ አንድ የሻምበል ጦር ተሳትፎ በአስደናቂነቱ ወደር የማይገኝለት ነበረ። ይሄ ውጊያ ሲታቀድ ከፍተኛ ጥንቃቄ የተደረገ ሲሆን፣ በተለይም የሚስጥር አጠባበቁ ሁኔታ በጣም የላቀ ነበረ። ዕቅዱ ከጥቂት ሰዎች እጅ ባለመውጣቱም የተገኘው ውጤት ስኬታማ የሆነ ይመስላል። ድንገተኝነት ባይታከልበትና የአየር ወለድ ሻምበል ጦር የውጊያ ብቃት ከፍተኛ ባይሆን ኖሮ ጦሩ ገና ከአውሮፕላን መዝለል ሲጀምር በጠላት ጥቃት ያልቅ ነበረ። አሁንም በወቅቱ አልተተኮሰባቸውም፣ ጉዳት አልደረሰባቸውም ለማለት ሳይሆን ዝላዩ ፍጹም የተዋጣለት እንደነበረ ለመግለጽ ነው። በወቅቱ በሀገራችን ሰራዊት ውስጥ የነበረው አንድ ሻለቃ የአየር ወለድ ጦር ሲሆን፣ ይህ ሻለቃ በተለያዩ አውደ ውጊያዎች በኤርትራ፣ በሰሜን ሸዋ፣ በባሌ ወዘተ ከጠላት ጋር ተፋልሞ ስለነበረ በደረሰበት ጉዳት ምክንያት ኃይሉ የተሟላ አልነበረም። በወቅቱ የአየር ወለድ ሻለቃ አዛዥ የነበሩት ሻለቃ ሽባባው ዘለቀ ሲሆኑ፣ የዘላዩ ጦር የሻምበል አዛዥ ደግሞ ሻምበል ተስፋዬ ሀብተ ማርያም ነበሩ። ሻምበል ተስፋዬ ሀብተ ማርያም የተወለዱት በጉራጌ ዞን ውስጥ ሲሆን የ12ኛ ክፍል ትምህርታቸውን እንዳጠናቀቁ ወደ ቀዳማዊ ኃይለ ሥላሴ ጦር አካዳሚ ገብቶ የተመረቁ የአራተኛ ኮርስ አባል ናቸው። መኮንኑ በልዩ የወታደራዊ ክፍል special force እና በአየር ወለድ ሻለቃ ውስጥ የሚሰጠውን ስልጠና በልዩ ብቃት የተወጡ መኮንን ናቸው። ይህንን ለማጠናከር የሚያስችል ስልጠና በአሜሪካን ሀገር ተከታትለው ጥሩ ውጤት በማስመዝገብ ወደ አገራቸው ተመልሰው አገልግሎት ሰጥተዋል። የዚህ ሻምበል ጦር አዛዥ እንዲሆኑ የተመረጡበት ዋና ምክንያት የወሰዱት ስልጠናና ያገኙት ልምድ ሚዛን ስለደፋ ነው። በኋላም ወደ ሶቪየት ኅብረት ተልከው የአዛዥነትና የመምሪያ መኮንንነት ትምህርት command and staff ተከታትለዋል። ከሶቪየት ኅብረት ከተመለሱ በኋላ በብርጌድ አዛዥነት፣ በንዑስ ግብረ ኃይል አዛዥነት፣ በግብረ ኃይል አስተባባሪነት አገልግለዋል። በተለይም ሁለተኛ ፓራ ኮማንዶ ብርጌድን አሰልጥነው በማዘዝና የአየር ወለድ ክፍለ ጦር በማቋቋም በማሰልጠንና በመምራት ለውጊያ ብቁ በማድረጋቸው በሰራዊት ውስጥ ጥሩ ስም ያላቸው መኮንን ነበሩ። በናቅፋና በምስራቅ ግንባር ባሳዩት ጀግንነትና ብቃት የኅብረተሰባዊት ኢትዮጵያ ጀግና ሜዳሊያ ተሸልመዋል። የብርጋዴር ጀኔራልነት ማዕረግ ያገኙም ሲሆን በአሁኑ ጊዜ በጡረታ ላይ ይገኛሉ። ከኒህ መኮንን ጋር በመቶ መሪነት ወደ ግዳጅ የተሰማሩት ደግሞ ምክትል መቶ አለቃ ሺበሺ ኃይሌ ከቀዳማዊ ኃይለ ሥላሴ ጦር አካዳሚ 16ኛ ኮርስ ወደ ፈረንሳይ ሀገር ሄደው በሳንሲየር ወታደራዊ አካዳሚ ሰልጥነው ተመርቀዋል። እኒህ መኮንን በናቅፋ ውጊያ ላይ አመራር ሲሰጡ በጠላት ጥይት ተመተው ማፈግፈግ ባለመቻላቸው በሻዕቢያ የተማረኩ ሲሆን አሁን ያሉበት አይታወቅም። ምክትል የመቶ አለቃ መኮንን ፈይሳ ከቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ የ16ኛ ኮርስ ምሩቅ ሲሆኑ በዚህ ውጊያ በመሳተፍ የጠላትን ከበባ ሰብረው ከወጡት ውስጥ አንዱ ናቸው። በኋላም በፓራ ኮማንዶ ብርጌድ በዘመቻ መኮንንነት አገልግለዋል።
በናቅፋ ግንባር ባሳዩት ጠንካራ አመራር የሻምበልነት ማዕረግ የተሰጣቸው ሲሆን የኢትዮጵያ የላቀ የጦር ሜዳ ጀብዱ ተሸላሚ ነበሩ። አሁን ያሉበት ሁኔታ አይታወቅም። ምክትል የመቶ አለቃ ጀማል ሐሰን የቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ 17ኛ ምሩቅ ሲሆኑ የአየር ወለድ ሻለቃ አባል ነበሩ። በዝላይ ወቅት የመቶ መሪ በመሆን ናቅፋ ከገቡ በኋላ የጠላትን ከበባ ሰብረው ከወጡት ሰዎች መሃል አንዱ ናቸው። ከውጊያ በኋላ በግዳጅ ወቅት ባሳዩት ጀግንነትና ብቃት ያለው አመራር የሻምበልነት ማዕረግ የተሰጣቸው ሲሆን የጦር ሜዳ ጀብዱ ሁለተኛ ደረጃ ሜዳሊያ ተሸላሚ ናቸው። በ1980 ዓመተ ምህረት በ604ኛ ኮር ሽሬ ውስጥ ግዳጃቸውን በመወጣት ላይ እንዳሉ ተሰውተዋል። በጥቅምት ወር 1969 ዓመተ ምህረት የአየር ወለድ አንድ ሻምበል ጦር ከአውሮፕላን ዘሎ በመውጣት ናቅፋ በጠላት ተከቦ ከነበረው የወገን የ15ኛ እግረኛ ሻለቃ ጦር ጋር ተቀላቅሎ ግዳጁን መወጣት ችሏል። ይህ ጦር የተላከው 15ኛ እግረኛ ሻለቃ ጦርን ከጠላት ያላቅቃል ተብሎ ሳይሆን ለዚህ ግዳጅ ብዙ ዝግጅት የተደረገበት የበጥስ ብርጌድ ከከረን በአፋቤት አቅጣጫ መጥቶ ናቅፋ እስኪገባ ድረስ ጊዜ ለመውሰድ ተብሎ የተሰጠ ግዳጅ ነበረ። በጥስ ብርጌድ ግዳጁን መወጣት አቅቶት ከከረን ሰሜን 20 ኪሎ ሜትር ከገሰገሰ በኋላ መሰሃሊት በሚባለው ቦታ በጠላት በመገታቱና በተለያዩ ምክንያቶች ውጊያውን መቋቋም አቅቶት ወደ ከረን በማፈግፈጉ ነገሩ ሁሉ አበቃ። የናቅፋ ጦርም ይሄንን ሁኔታ ሲሰማ ተስፋ እንደሚቆርጥና የራሱን እርምጃ እንደሚወስድ የሚያጠራጥር ነገር አልነበረም። የ15ኛ እግረኛ ሻለቃ አዛዥ የናቅፋ ግንባር አስተባባሪ የነበሩት ሻለቃ ማሞ ተምትሜ ይባላሉ። እኒህ መኮንን ከገነት ጦር ትምህርት ቤት የተመረቁ ሲሆን በተለያዩ ወታደራዊ ክፍሎች ግዳጃቸውን የተወጡ መኮንን ነበሩ። ለከፍተኛ ወታደራዊ ትምህርት ወደ አሜሪካን ሀገር ተልከው ሲመለሱ የ15ኛ እግረኛ ሻለቃ አዛዥ ሆነው ተመድበዋል። በናቅፋ ግንባር ከአንድ ዓመት በላይ ጥቂት መኮንኖችና ከ300 የማይበልጡ ወታደሮችን በማዋጋት ከበባውን ለመቋቋም ከፍተኛ ጥረት ያደረጉ አዛዥ መኮንን ናቸው። በደረሰባቸው ከፍተኛ መቁሰል የጠላትን ከበባ ሰብረው መውጣት ስላልቻሉ በጠላት ለመማረክ ባለመፈለግ ራሳቸውን የገደሉ ናቸው። ጠላት የመኮንኑን ጀግንነትና ቆራጥ አመራር በማድነቅ ሞተው የተገኙበትን ተራራ ማሞ ተራራ ብሎ ሰይሞታል። ናቅፋ ተከቦ የነበረው ጦር በሰው ኃይልና በመሳሪያ ከጠላት በጣም ያነሰ ነበረ። ከዚህ በተጨማሪ ለጠላት ከፍተኛ እገዛ ያደረገው የአካባቢው የመሬት አቀማመጥ ነበረ። ናቅፋ በተራራ የተከበበ ረባዳ ቦታ ሲሆን ጠላት ከፍተኛ መሬቶችን በመያዙ የወገንን እንቅስቃሴ በግልጽ ሁኔታ ይቆጣጠር ነበረ። የወገን ጦር ጥቂት እፎይታ የሚያገኘው በጨለማ ጊዜና የአየር ኃይል ተዋጊ ጀቶች መጥተው በአካባቢው የጠላት ይዞታ ላይ ድብደባ ሲያደርጉ ብቻ ነበረ። ጠላት በቀላሉ ኃይሉን ከቦታ ቦታ እያዘዋወረና ክፍሎችን እያቀያየረ መዋጋት ሲችል፣ የወገን ጦር ግን ከአየር ኃይል ተዋጊ አውሮፕላኖች ሽፋን በስተቀር ምንም እርዳታ የሚያገኝበት ሁኔታ አልነበረም። ከናቅፋ በቅርብ ርቀት ያለው የወገን ጦር አፋቤት ያለው 16ኛ ሻለቃ ሲሆን ርቀቱም 65 ኪሎ ሜትር ይሆናል። ይህ ጦር እንኳን ናቅፋ ሄዶ እርዳታ ሊያደርግ ይቅርና ራሱን መከላከል የማይችል፣ ለራሱ ሌላ እርዳታ የሚፈልግ ጦር ነበረ። ናቅፋ በመከላከል ውጊያ ላይ የነበረውና በኋላም የተቀላቀለውን የአየር ወለድ ጦር ጭምር ማጓጓዝ፣ ቀለብ በማቅረብና የተኩስ ድጋፍ በመስጠት የኢትዮጵያ አየር ኃይል ተዋጊ ጀቶች፣ የትራንስፖርት አውሮፕላን አብራሪዎችና የምድር ጦር አየር ክፍል Army Aviation በወቅቱ ያደረጉት አስተዋጽኦ ከፍተኛ ነበረ።
በግለሰብ ደረጃ ደግሞ ሁለት የኢትዮጵያ አየር ኃይል ተዋጊ ጀት አብራሪዎች ማለትም ሻለቃ በላይ ተክለ ሃይማኖትና ኮሎኔል ጥላሁን ነብሮ በልዩ ሁኔታ የሚጠቀሱ ናቸው። ሻለቃ በላይ ተክለ ሃይማኖት በሕመም የሞቱ ሲሆን ኮሎኔል ጥላሁን ነብሮ በሰሜኑና በምስራቁ የሀገራችን ክልል በተደረጉት ውጊያዎች ባደረጉት የአየር ለአየር ውጊያና ለእግረኛ በሰጡት ቆራጥ የውጊያ ድጋፍ የጦር ሜዳ ጀብዱ ኒሻን ተሸላሚ ናቸው። በኢትዮጵያ አየር መንገድ በበረራ አስተማሪነት ብዙ ዓመታት ካገለገሉ በኋላ አሁን በጡረታ ላይ ይገኛሉ። ናቅፋ ላይ በሻዕቢያና በጀበሃ ጦር ተከቦ የነበረው የወገን ጦር በዚህ ሁኔታ ብዙ መቀጠል እንደማይችል ግልጽ ነበረ። ሰብሮ ሲወጣ ደግሞ ከናቅፋ እስከ አፋቤት ያለውን ርቀት ከጠላት ጋር እየተዋጋና መሬቱን እያሳበረ አፋቤት ገብቷል። ይህንን ጀብዱ ተከትሎ ከአፋቤት ወደ ናቅፋ የሚወስደው መንገድ የተስፋዬ በር ተብሎ ተሰይሟል። ምክንያቱም ከበባውን ሰብሮ የወጣው ጦር የተመራው በሻምበል ተስፋዬ ሀብተ ማርያም በኋላም ብርጋዴር ጀነራል በመሆኑ ነው። ጦሩ አፋቤት መግባቱ ሲሰማ ያልተደሰተ ሰው አልነበረም። በሻምበል ተስፋዬ ሀብተ ማርያም የሚመራው ጦር ከአፋቤት በአየር ትራንስፖርት አስመራ ሲገባ ደማቅ አቀባበል ተደርጎለታል። በአስመራ ከተማ ውስጥ ገጀረት በሚገኘው በሁለተኛ እግረኛ ክፍለ ጦር ሆስፒታል ጠቅላላ የሕክምና ምርመራ ተደርጎላቸው በሙሉ ወደ አዲስ አበባ ተልከዋል። ናቅፋ ተከቦ የነበረው የወገን ጦር መኮንኖች፣ የበታች ሹሞችና ወታደሮች በዛ አስከፊ ሁኔታ ለብዙ ወራት ከጠላት ጋር ብቻቸውን ተዋግተዋል። ብዙ መከራና ችግር የተፈራረቁባቸው ቢሆንም ግዳጃቸውን ለመወጣት ጥረዋል። በአጠቃላይ በኢትዮጵያ የጦር ሰራዊት ታሪክ ውስጥ ግንባር ቀደም ታሪክ ሰርተዋል። ጀግኖች ባለ ታሪክ ናቸው። በ1969 ዓመተ ምህረት የ15ኛ እግረኛ ሻለቃ ናቅፋ ላይ በመከበቡ ምክንያት ይህንን ጦር ለማዳን በማቀድ በኮሎኔል ለሜሳ በዳሴ የኤርትራ ጠቅላይ ግዛት ፈጥኖ ደራሽ ፖሊስ አዛዥ የሚመራ 3 4 የኤርትራ ክፍለ ሀገር ፈጥኖ ደራሽ ፖሊስ ሻለቆች፣ የአየር ወለድ ሻለቃ፣ የ35ኛ እግረኛ ሻለቃን ከአስመራ በማነቃነቅ ከረን ከገባ በኋላ ከሦስተኛ ብርጌድ ተጨማሪ ኃይል በማግኘት ወደ ናቅፋ ጉዞ ጀምረው ነበረ። መሳሃሊት የሚባል ቦታ ላይ ከከረን በጣም በቅርብ ርቀት ጦሩ ተገታ። ይግፋ ቢባልም አልተቻለም። ይባስ ብሎ ጦሩ ወደ ከረን ተመለሰ። ይህ በኤርትራ ክፍለ ሀገር ከተደረጉ ውጊያዎች ሁሉ የውድቀቱ መንስኤ ያልታወቀ ውጊያ ነበረ ለማለት ይቻላል። በቂ ኃይል እያለው ለማሸነፍ ያልቻለ ጦር ነበረ። በጥር ወር 1969 ዓመተ ምህረት ወንበዴዎች ኢልአበርድ የሚገኘውን የ14ተኛ ሻለቃ ለመደምሰስ ውጊያ ከፈቱ። 15ኛ ሻለቃን እንዲያድን የተላከው ጦር በጥስ ብርጌድ ከከረን በመነሳት ጦሩን ከጠላት እንዲያላቅቅ ቢታዘዝ አሻፈረኝ አለ። በወቅቱ አስመራ በተጠባባቂነት የነበረው የ31ኛ እግረኛ ሻለቃ በአውሮፕላን ወደ ከረን በመሄድ ከከረን አንድ የፈጥኖ ደራሽ ሻለቃ፣ አንድ ብረት ለበስ የመቶ በመያዝ ከአንድ ቀን ውጊያ በኋላ ኢላበርድ በመግባት ጦሩን ከጠላት ከበባ አስጥሏል። የ31ኛ እግረኛ ሻለቃ ጦር በ1956 ዓመተ ምህረት በእስራኤሎች ደቀ መሐሪ ላይ የሰለጠነ ጦር ሲሆን በግዳጅ አተገባበሩ የተዋጣለትና የተደነቀ ጦር ነበረ። የዚህ መጽሐፍ ደራሲ የዚህ ሻለቃ አባል በመሆን በሻምበል አዛዥነትና የሻለቃው ዘመቻ መኮንን በመሆን አገልግሏል። ከላይ በተገለጸው ውጊያ በሁለተኛ ሻምበል አዛዥነትም ተሳትፏል። 31ኛ ሻለቃ ቦታውን ከአዲስ አበባ ለተላከው የፖሊስ ኃይልና የ14ተኛ ሻለቃ በማስረከብ ወደ ከረን በእግር ተንቀሳቅሶ በአየር ትራንስፖርት ወደ አስመራ መጥቷል። ብዙም ሳይቆይ ከረን የነበረው ኃይል ተደመሰሰ። ጠላት ብዛት ያለው የጦር አባላት በምርኮ ሲይዝ ከ200 በላይ ተሽከርካሪዎች፣ 3 ታንኮች፣ 3 ብረት ለበስ ተሽከርካሪዎች፣ ብዛት ያለው ቀላልና ከባድ መሳሪያዎች በእጁ አስገባ። ይሄ ለወገን ጦር ትልቅ ውድቀት ነበረ። ከዚህ በኋላ ነው ከላይ የተገለጸው በኮሎኔል መርዕድ ንጉሴ የሚመራው የሰባተኛ እግረኛ ክፍለ ጦር አስመራ የገባው። የዚህ ክፍለ ጦር ብርጌዶች 15ኛ፣ 16ኛ፣ 17ኛና 18ኛ ብርጌዶች ይባላሉ። አስመራ ደርሰው ትንሽ ከቆዩ በኋላ 16ኛ ብርጌድ ባሬንቱ በመሄድ የ12ኛ ሻለቃን አጠናከረ። 17ኛ ብርጌድ ወደ ሁመራ ተላከ። 18ኛ ብርጌድ አስመራ አካባቢ ጥበቃ እንዲይዝ ሲደረግ 15ኛ ብርጌድ ተጠባባቂ ነበረ። ጠላት ባሬንቱ የነበረውን ጦር ከቦ ውጊያ ስለጀመረ አቆርዳት የነበረው 8ኛ ብርጌድ አንደኛ ሻለቃንና ሁለተኛ ነበልባል ሻለቃን በመያዝ ባሬንቱ እንዲቀላቀልና ጦሩን እንዲያጠናክር ተደረገ። በዚህ ጊዜ በኤርትራ ክፍለ ሀገር ያለውን ጦር የሚመራው ሁለተኛ ክፍለ ጦር መባሉ ቀርቶ ሰሜን እዝና ሁለተኛ ክፍለ ጦር ተባለ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ፕሮግራማችን የኤርትራ መዘዝ ከሚለው መጽሐፍ የመረጥነው በኤርትራ የነበረው የወገን ጦር ሁኔታ በሚል ርዕስ ያቀረብንላችሁ ታሪክ አላበቃም። ሁለተኛውን ክፍል በተከታይ ፕሮግራማችን ይዘን እንመለሳለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን በአክብሮት እንጠይቃለን።